የተለያዩ የዓለም ሀገራት የከተማ ግብርናን ተግባራዊ በማድረጋቸው በኢኮኖሚ ረገድ ዜጎቻቸውን ተጠቃሚ ከማድረግ ባለፈ በዘርፉ ሰፊ የስራ ዕድል መፍጠር ችለውበታል። አገራችን ኢትዮጵያም በከተሞች የሚታየውን የኑሮ ውድነት ለማርገብ ከዚህ ቀደም ባልተለመደ መልኩ የከተማ ግብርናን ተግባራዊ እያደረገች ሲሆን ለዚህም አዲስ አበባ ከተማ ፈርቀዳጅ ሆናለች። ዜጎች ባላቸው ውስን ስፍራ አዳዲስ ቴክኖሎጂዎችን በመጠቀም የከተማ ግብርናን ተግባራዊ እንዲያደርጉ የከተማ አስተዳደሩ ግንዛቤ ማስጨበጥ ስልጠናዎችን ከመስጠት ጀምሮ የተለያዩ ድጋፎችን ሲያደርግ ቆይቷል።
ውጤታማነትን ማሳየት በየትልልቅ ማሳ ላይ ብቻ ሳይሆን በግቢያችን፣ በአጥራችን፣ በደጃችን፣ በተለያዩ ትንንሽ እቃዎች ላይና ዘመናዊ በሆኑ የተለያዩ ቴክኖሎጂዎችን በመጠቀም ማምረት መቻል አለብን። ስለዚህ ለመደገፍ፣ ለማበረታታት፣ ለማሰልጠን፣ ውጤታማ ለማድረግ ስራውን አብረናችኋለን።
ምግባችን ከጓሯችን በሚል መሪ ቃል የከተማዋ ነዋሪዎች በመኖሪያ አካባቢያቸውና በመስሪያ ቤቶቻቸው የጓሮ አትክልትን እንዲተክሉ በጠቅላይ ሚኒስትር ዶክተር አብይ አህመድ በቀረበው ምክረ ሀሳብ መሰረት ተግባራዊ በማድረጋቸውና የኑሮ ውድነትን ጫና ለመቋቋምም ብሎም ለስራ አጥ ዜጎች የስራ ዕድል መፍጠር መቻላቸውን ይናገራሉ።
አንድ ልጅ ናት ያለችኝ። አንድ ልጅ ላለችው ትምህርት ቤት ስትሄድ አንዳንድ ነገሮችን ትጠይቃለች። ስትጠይቀኝ እንኳን ለዛ ነገር እኔ ሁል ጊዜ ከአባቷ እጅ መጠየቅ ያለበት ጊዜም አፌን ሞልቼ የሚጠይቅበት ጊዜ አለ። ይሄን ደግሞ መጠየቅ የሌለበት አይ እኔ ከኪሴ አወጥቼ ይሄን ገዛለሁ ብዬ የምኮራበት ጊዜ አለ። ካለኝ ነው ከጓሮዬ ያገኘሁትን ነገር ባስረክብ ብር ይዤ እመጣለሁ። ይሄን እንደዚህ ሰብስቤ ለቅሜ ያስኩትን ይሄ አሁን ለምሳሌ ቆስጣ ነው። ገበያ ሲሄድ ብር ይዤ ነው የምመጣው። ለልጄም ቢሆን ለኔም ቢሆን ለቤት ለመብላትም ያለው ኪስ ባዶ አይሆንም። ግብርና ሰራተኞች ከኛ ጋር አብሮ ነው የሰሩት።
ራሴን ብቻ አይደለም፣ በአራት ከኔን ጭምር አራት ቤተሰብ ነን። እነሱ ማስተዳደር አቅቶኝ ነበር እና መንግስት ድጎማ ይሄን በሰርትነት በኩል ስራ ላይ ስቀጠው ይሄን ድንች በመጀመሪያ ተከለን። እዚህ ጋር አሁን ቀይ ስሮችም አሉ እና እዛ ጋር ካራቶችም አሉ፣ ጥቅል ጎመኖችም አሉ። ከነሱ ጋር ነን እና ይሄን ድንች ደግሞ እግዚአብሔር ይመስገን ይኸው አሁን ፍሬን አይተናል። ድንቹን ፍሬ አግኝተናል። በሱን እንጠቀማለን። የኑሮ ውድነትን በዚህ እናካክሳለን።
በከተማ ግብርና ዘርፍ አንዱ የሆነው የእንስሳት እርባታና ተዋጽኦ ዘርፍ ላይ የተሰማሩ የከተማዋ ነዋሪዎችም ስራውን በውስን ስፍራ በባለሙያዎች በመታገዝ ውጤታማ እንደሆኑ ይገልጻሉ።
አሸናፊ ዋለ እባላለሁ። በ2000 ዓመተ ምህረትም በ electricity ሙያ ተመርቄ ከወጣው በኋላ መንግስት ለወጣቶች ባመቻቸው የስራ እድል መሰረት የተማሪዎችን የምገባ ፕሮግራም ሲጀመር አእምሮዬ ላይ የመጣው ያው የእንቁላል አቅርቦት በዚህ ሙያ ላይ ብሰማራ ከመንግስትም ጋር ከሌሎች አካላትም ጋር ይሄን ግብአት ማቅረብ እንደሚቻል ውስጤ ስላመነ 200 ካሬ ሜትር የመስሪያ ቦታን ላገኝ ቻልኩ። በዚህ 200 ካሬ ቦታ ላይ ወደ 6000 የሚሆኑ ዶሮዎችን አስገባው። አሁን ይሄ እንደምትመለከቱት 10 ሜትር በ40 ሜትር የሆነ ነው። በዚህ ቤት ውስጥ ብቻ 4000 ዶሮዎችን የማርባት አቅም እንደሚኖረው ስለተረዳው ይሄን ሁለት ሸዶች በሶስት በማሳደግ ስድስት ሸዶች እንዲኖሩኝ አደረግኩ። እነሱም እያንዳንዳቸው 4 4,000 ወደ 24,000 ይይዛሉ። ለ25 ሰራተኞች የስራ እድል ፈጥሬ እኔንም ጨምሮ ከኔ ጋር 26 በመሆን ስራውን እየሰራን እንገኛለን። ከ25,000 ዶሮ በቀን እስከ 15,000 እንቁላል በቀን አገኛለሁ። ወደ አምስት ላሞች ምርት ስለሚሰጡ በቀን እስከ 80 ሊትር ወተት አገኛለሁ።
ጌቱ ቦጋለ እባላለሁ። በአቃቂ ቃሊቲ ወረዳ 11 ውስጥ ነው የምኖረው። እኔ አንድ ላም ገዛው። ያቺ ላም ወለደችልኝ። ወዲያው እሷ ወልዳ 3 ወር 4 ወር ሳይሆን የእሷን ጥቅም እንዳየው ነው ወደዚህ ስራ ውስጥ የገባሁት። ታለቡ አሁን አንድ 15 አሉኝ። እርጉዞች ደግሞ አንድ 3 አሉ። ጥጆች አንድ 16 አሉ። ጊደሮች ማለት ነው። የተጠቁ አምስት፣ ለመጠቃት የደረሱ ደግሞ አንድ 12 አሉ። አሁን ያያችኋቸውን እየሰራሁ ነው ማለት ነው። ቁብም ምንም ምንም ያው በማገኘው በኮንትራት ነው የምሰጠው ወተት። በ15 ቀን ነው ብር የሚከፈለኝ። በ15 ቀን የማገኘውን ለጉሮ ለመቀለባቸው የሚሆን እያስቀረው ወደ ቁብም ጥዬ እነዚህን ስራዎች ሰርቼበታለሁ።
ህይወቴን ለውጬበታለሁ። በቃ በመሰረቱ ያው አንድ ሰው ሊኖር የሚችለውን አክል ደረጃ ደርሰውኛል።
መንግስት ለከተማ ግብርና የሰጠውን ልዩ ትኩረት ግንዛቤ ውስጥ በመክተትና ከዕለት ዕለት እየጨመረ የመጣውን የኑሮ ውድነት ለመቋቋም እንዲሁም ከራስ አልፎ ለዜጎች የስራ ዕድል ለመፍጠር ሁሉም በትኩረት ሊሰራ እንደሚገባም የዘርፉ ተጠቃሚዎች ይመክራሉ።